ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ዮሐንስ መጥምቀ መለኮት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 30 የአንጾኪያዋ ቅድስት ሶፊያና ሶስቱ ደናግል ልጆቿ በሰማዕትነት አረፉ። አባቷ ጣዖት አምላኪና የሮም ንጉሥ የነበረው ቅዱስ ኦርኒ በሰማዕትነት አረፈች። ይህችም ቅድስት አባቷን ጨምሮ አምስት ታላላቅ ነገስታትን ድል ያደረገች፣ ሐዋርያው ቅዱስ ጢሞቴዎስ በዝግ ቤት ሳለች ተገልጦላት ያጠመቃት፣ በኋላም እርሷ ከ30,000 በላይ ሰዎችን ያስጠመቀች ድንቅ እናት ናት። ማህበርተኞቿም የሆኑ 13,000 ሰዎች በዚሁ ዕለት በሰማዕትነት አርፈዋል። ቅድስት ጤቅላ ከአራት ደናግል ሴቶቿ ጋራ በሰማዕትነት አረፈች። የመለኮትን ነገር የሚናገር አቡነ ጎርጎርዮስ እረፍቱ ነው። አቡነ አክርስጥሮስም እረፍቱ ነው። የመለኮትን ነገር የሚናገር አቡነ ጎርጎርዮስ በሌላም በኩል ጎርጎርዮስ ዘንዚናንዙ እየተባለም ይጠራል። ሀገሩ ቂሳሪያ ነው። በመጀመሪያ የሕግ ባለሙያ የነበረ ሲሆን በኋላ ግን የቆስጠንጠንያ ሊቀ ጳጳስ ሆኖ ቅድስት ቤተ ክርስቲያንን በሐዋርያነት አገልግሏል። በደራሲነቱ ምድራውያን መላእክት ከተሰኙ ቅዱሳን ውስጥ አንዱ ነው። የአምላክን ሰው መሆንና ምስጢረ ሥላሴን እጅግ አስፍቶና አርቆ ያስተማረ ከመሆኑም በላይ ዳግማዊ ዮሐንስ ነባቤ መለኮት ተብሎ እስኪጠራ ድረስ በነገረ መለኮት የተራቀቀ ታላቅ ሊቅ መምህር ነው። ጎርጎርዮስ ዘንዚናንዙን የማይጠቅስ መጽሐፍና መምህር የለም። ሃይማኖተ አበው አጥብቆ የሚጠራው የቤተ ክርስቲያናችን መመኪያ ነው። የአርመንን ኦርቶዶክስ ያቀና ሲሆን መንበሩን የኖህ መርከብ ባረፈችበት አራራት ተራራ ላይ ነው የሰራው። ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። አቡነ አክርስጥሮስ። ይህም ቅዱስ አባት በዮርዳኖስ በረሃ የሚኖር ታላቅ ተጋዳይ ነው። ከመነኮሳቱም አንዱ በፊቱ እየሰገደ ስራውን ይገልጥለትም ዘንድ በእግዚአብሔር ስም አስማለው። ሽማግሌው አክርስጥሮስም እንዲህ ብሎ መለሰለት። ልጄ ሆይ፣ ጎልማሳ ሆኜ ሳለ በመነኮስኩም ጊዜ በዚህ እጸልይ ዘንድ በሌሊት ወደ ቅዱስ ቴዎድሮስም መቅደስ እሄድ ነበረ። 12 ደረጃዎችም አሏት። በእያንዳንዱ ደረጃ መቶ መቶ ስግደቶችንም እሰግዳለሁ። ደወልንም በሚደውሉም ጊዜ ወደ ቤተ ክርስቲያን በመግባት ከወንድሞቼ ጋር የማህበርን የጸሎት ስርዓት እፈጽማለሁ። እንዲሁም በማድረግ 10 ዓመት ኖርኩ። ከሌሊቶቹም በአንዲቱ የተለመደ ጸሎቴን ከፈጸምኩ በኋላ ልቦናዬ በተመስጦ ተማረከ። ነጫጭ ልብሶችን የለበሱ ሁለት ሰዎች መቅረዞችን ሲያበሩ፣ እኩሌቶቹ ሲበሩ፣ እኩሌቶቹ ሲጠፉ አየሁ። እኔም ይህ ስራ ምንድን ነው አልኳቸው። እነዚያም አባቶች ባልንጀራውን የሚወድ መቅረዙ ይበራለታል አሉኝ። እኔም ደግሞ መቅረዝ የትኛው ነው ብዬ አልኳቸው። እነርሱም ሂድ ከወንድሞች ጋር ተፋቀር፣ እኛ እናበራልሃለን አሉኝ። በነቃሁም ጊዜ ማንም አላገኘሁም ብሎ ለጠየቀው መነኩሴ ነገረው። ከዚያም በኋላ አቡነ አክርስጥሮስ ብቻውን ወደ ደብረ ሲና ሄዶ በዚያ እየተጋደለ 50 ዓመት ኖረ። ወደ እርሱም ከአባቶች ጋር ትኖር ዘንድ ወደ ገዳመ ተመለስ የሚል ቃል መጣ። በተመለሰም ጊዜ አቡነ አክርስጥሮስ በሰላም አረፈ። ረድኤት በረከቱ የሚደርብን በጸሎቱ የሚማረን አሜን። ታላቋ ሰማዕት ቅድስት ኦርኒ። ይህችም ቅድስት ስሙ መርቅያኖስ የሚባል ለጣዖት የሚሰግድ የሮሙ ንጉሥ ልጅ ናት። እናቷ ግን ክርስቲያናዊት ናት። ንጉሡ አባቷም እልፍኝ አሰርቶ በወርቅና በብር አስጊጦ ከ12 ደናግል ጠባቂዎች ጋር ወደዚያ አስገባት። ከዚያም ልጁ ኦርኒና ደናግሉ ይሰግዱላቸው ዘንድ 17 ጣዖታትን አመጣላቸው።
ቅድስት ወርኒም 7 ዓመት በዚያ ስትቆይ ወደ እግዚአብሔር ከመጸለይ አላቋረጠችም ነበር። ከዕለታትም በአንደኛው ቀን ዓይኖቿን አቅንታ ስትጸልይ በአፏ የዘይት ቅጠል የያዘች እርግብ አየች። እርግቧም ቅጠሉን ከማዕዷ ላይ ጥለው ወጣች። ዳግመኛም ቅድስት ኦርኒ ወደ ምዕራብ ስትመለከት በአፉ ከይሲ የያዘ ቁራ መጥቶ በማዕዷ ላይ ጥሎት ሄደ። መምህሯም በመጣ ጊዜ ያየችውን ራእይ ነገረችው። እርሱም ሲተረጉምላት እርግብ የጥበብ ነገር ነው፣ የዘይቱም ቅርንጫፍ በጥምቀት የሚገኝ ክብር ነው፣ ቁራውም ንጉሥ ነው፣ ከይሲውም መከራ ነው። አንቺም በርቺ ጠንክሪ፣ በክርስቶስ ስም መከራ ትቀበይም ዘንድ አለሽና የሕይወትሽንም አክሊል ትቀበያለሽ አላት። ቅድስት ኦርኒ ዕድሜዋ ከፍ ሲል ወላጆቿ ከታላላቅ ወገን ለሆነ ለከበረ ሰው ሊድሯት አሰቡ። እርሷ ግን 7 ቀን ታገሱኝ አለችና ወደ ፈቀደው መንገድም እንዲመራት እግዚአብሔርን በጸሎት ጠየቀች። በዚህም ጊዜ የታዘዘ መልአክ መጥቶ ኦርኒ ሆይ በርቺ፣ ኃይልንም ልበሺ፣ ሐዋርያው ጢሞቴዎስ ወደ አንቺ መጥቶ የወንጌልን ትእዛዝ ያስተምርሻል፣ ያጠምቅሻል አላት። ወዲያውም ሐዋርያው ቅዱስ ጢሞቴዎስ መጥቶ የቤቷን ግድግዳ ሰንጥቆ ገብቶ ሁሉንም ነገር አስተማራት። ከቆመበትም መሬት ውሃ አፍልቆ በውሃው ላይ ጸልዮ በአብ በወልድ በመንፈስ ቅዱስ ስም አጠመቃትና ከእርሷ ዘንድ ሄደ። ከዚያም በኋላ ቅድስት ወርኒ ተነስታ የአባቷን ጣዖታቶች ሰባበረቻቸው። አባቷን መጥቶ ይህንን ባየ ጊዜ በንዴት ወዲያው ሊድራት ሞከረ። እርሷ ግን እኔ ለሰማያዊው ሙሽራ ለክርስቶስ ተጠርቻለሁ፣ በስሙም ተጠምቄአለሁ አለችው። ንጉሡ አባቷም የቅድስት ወርኒ ንግግር በሰማ ጊዜ ታላቅ ቁጣን ተመልቶ ከእልፍኟ እየጎተተ አወረዳት። ክርስቲያናዊት እናቷም ይህንን ስታይ እያለቀሰች በራሷ ላይ አመድ ነሰነሰች። አባቷም ታስረው ይቀለቡ የነበሩ 4 ኃያላን ፈረሶችን አምጥቶ የቅድስት ኦርኒን ጸጉር ከጅራታቸው ጋር አስሮ እንዲጎትቷትና ሰውነቷ ተቆራርጦ እንዲያልቅ ፈረሶችን አስሮጣቸው። በዚህም ጊዜ አንዱ ፈረስ ሲሮጥ ሰንሰለቱን በጥሶ ሲያመልጥ የንጉሱን ቀኝ እጅ ቆረጠውና አባቷ ወዲያው ሞተ። የከበረች ቅድስት ወርኒ ግን ተነስታ ጸሎት በማድረግ ንጉሥ አባቷን ከሞት አስነሳችው። የተቆረጠ እጁንም እንደ ቀድሞ አድርጋ መለሰችለት። ሕዝቡም ይህንን ድንቅ ታምር አይተው ከንጉሱ አባቷ ጋር በጌታችን አምነው ተጠመቁ። በዚህም የቅድስት ኦርኒ ተአምር ምክንያት የተጠመቁት ሰዎች ቁጥር ከ30,000 በላይ ነው። ንጉሥ ዳኬዎስም ይህንን ታምርና የቅድስት ኦርኒን ዜና ስለሰማ ወደዚያች ሀገር ገባ። የከበረች ቅድስት ወርኒንም ይዞ በራሷ ጸጉር ሰቀላትና አሰቃያት። ዳግመኛም መርዛማ እባቦችንና ጊንጦችን ወደ ተሞሉበት ጉድጓድ ውስጥ ጨመራት። ነገር ግን መርዛማ እባቦቹና ጊንጦቹ በእግዚአብሔር ኃይል ሁሉም ወዲያው ሞቱ። ዳግመኛም ንጉሥ ዳኬዎስ በመጋዝ ይሰነጥቋትም ዘንድ አዘዘ። እንዳዘዘውም ሊያደርጉባት ሲሉ መጋዙ ተሰበረ። ንጉሱም ወዲያው በሞት ተቀሰፈ። የዳኬዎስ ልጅም ይህንን ሰምቶ በታላቅ ሆኖ መጣና ሀገሪቱን ከበባት። ቅድስት ወርኒንም ይዞ የተሳሉ ወስፌዎችን በእጆቿና በእግሮቿ ቅድስት ወርኒንም ይዞ የተሳሉ ወስፌዎችን በእጆቿና በእግሮቿ እንዲሰገስጉ አደረገ። በጀርባዋም ላይ አሸዋ የተመላ ዳውላ አድርገው ከአራት ፈረሶች ላይ አስረው ስጋዋ ተበጣጥሶ እስኪጠፋ ድረስ ፈረሶቹን አስሮጧቸው። በዚያም አልቻሏትም። የታዘዘ መልአክ መጥቶ እርሷን ከፈወሳት በኋላ የዳኬዎስን ልጅ በጦር ወግቶ ገደለው።
የከበረች ቅድስት ኦርኒም ሃይማኖትን እያስተማረች ድውያንን እየፈወሰች ሙታንን እያስነሳች በታላቅ አገልግሎት ተቀመጠች። ከዚያም በኋላ አራተኛ ንጉሥ መጣና የእርሷን ዜና ሰምቶ ወደ እርሷ አስመጣት። ለጣዖታትም እንድትሰግድ ባስገደዳትም ጊዜ ጣዖታቶቹንና እርሱን ረገመቻቸው። ንጉሱም በዚህ ተናዶ ከእሳት ውስጥ ጨመራት። እርሷም ከእሳቱ ውስጥ ሆና ስትጸልይ የታዘዘ መልአክ መጥቶ እሳቱን አቀዝቅዞ በሰላም አወጣት። ከእሳቱም ከወጣች በኋላ የንጉሱን ጣዖታት ዳግመኛ ዘለፈች። ንጉሱም በእርሷ ላይ የተፈጸመውን ታላቅ ታምር አይቶ በጌታችን አመነ። አምስተኛውም የፋሪስ ንጉሥ በመጣ ጊዜ ቅድስት ኦርኒን ይዞ በእጁ በያዘው ጦር ወጋትና ሞተች። የታዘዘ መልአክም መጥቶ ከሞት አስነሳትና ዳግመኛ በጌታችን ስም ማስተማር ጀመረች። ከጥቂት ቀኖችም በኋላ ተድላ ደስታ ወዳለበት ገነት ተነጥቃ ወጣች። ማህበርተኞቿ የሆኑ 13,000 ሰዎች በዚህ ዕለት በሰማዕትነት አርፈዋል። የሰማዕቷ የቅድስት ኦርኒ የረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። ሰማዕቷ ቅድስት ጤቅላ። ጤቅላ ማለት ልጅ ለግላጋ ማለት ነው። ቅድስት ጤቅላና ከእርሷ ጋር የነበሩ አራት ደናግል ጥር 30 ቀን ፎላ በሚባል ሀጣ ቄስ እጅ ሰማዕትነታቸውን ፈጸሙ። ይህም ፎላ የተባለ ቄስ በአመፅ የሰበሰበው ብዙ ገንዘብ እንዳለው በከሃዲው መኮንን ዘንድ ነገሩበት። ስለዚህም መኮንኑ ገንዘቡን ሁሉ እንዲወርሱ አዘዘ። ፎላም ወደ መኮንኑ ዘንድ በመሄድ ገንዘቡን ይመልስለትም ዘንድ ቢለምነው እምቢ አለው። ከሃዲው መኮንንም ስለነ ቅድስት ጤቅላ የምግባር የሃይማኖታቸውን ዜናቸውን በሰማም ጊዜ ወደ እርሱ እንዲያመጣቸው አዘዘና አስመጣቸው። ጌታችንን አስክዶ እምነታቸውን አውጥቶ ለጣዖታት እንዲሰግዱ ግድ አላቸው። እነርሱ ግን በእምነታቸው በጸኑ ጊዜ መኮንኑ ፎላንን ጠርቶ እነዚህ ደናግል ለፀሐይ ይሰግዱም ዘንድ እነርሱን ብትሸነግልልኝ ገንዘብህን መልሼ እሰጥሃለሁ አለው። ፎላንም እነ ቅድስት ጤቅላን ይሸነግላቸው ጀመር። ደናግሉም አንተ የሰይጣን ልጅ የክብር ባለቤት ክርስቶስን እንክደው ዘንድ እንዴት ትፈታተነናለህ? አንተ ቀድሞ መምህራችን የነበርክ ስትሆን ብለው ዘለፉት። መኮንኑም ይህንን ቃላቸውን ካንደበታቸው በሰማ ጊዜ በጅራፍ ጽኑ ግርፋትን አስገረፋቸው። እነዚህ ቅዱሳት ደናግል ግን ስለ ጌታችን ይመሰክሩ ነበር እንጂ ምንም አልፈሩም ነበር። መኮንኑም ፎላንን የበከተ ብትበላ ደምንም ብትጠጣ ገንዘብህን እመልስልሃለሁ ባለውም ጊዜ እንዳለው አደረገ። ዳግመኛም እነዚህን ደናግል ብትገድላቸው ገንዘብህን እመልስልሃለሁ አለው። ፎላም ይሄንን በሰማ ጊዜ እንደ አስቆርቱ ይሁዳ ልቡ በገንዘብ ፍቅር ተነድፏልና ልቦናውን አጽንቶ ቅዱሳት ደናግሉን ሊገላቸው ሄደ። እነርሱም እንዲህ አሉት፣ ከሃዲ ሆይ የመድኃኒታችንን የክርስቶስን ቅዱስ ሥጋውንና ክቡር ደሙን በእጅህ ታቀብለን አልነበረምን? ስለ ገንዘብ ፍቅር ብለህ እኛን የክርስቶስን በጎች ልታርድ መጣህን? እያሉ በገሰጹትም ጊዜ ሰልፍ እንደተማረ አርበኛ ሰው ሆኖ በሰይፍ ራስ ራሶቻቸውን ቆረጣቸው። መኮንኑም የፎላንን ብላሽነትና ድንቁርናውን አይቶ ወዲያው በሰይፍ ገደለው። ፎላም ገንዘቡን ሃይማኖቱንና ነፍሱን አጣ። የእነዚህም ቅዱሳት ደናግል ስማቸው ሜሪ የሆነቻቸው ጤቅላ፣ የእነዚህም ቅዱሳት ደናግል ስማቸው መሪ የሆነቻቸው ጤቅላ፣ ማርያ፣ ማርታ፣ አመታ፣ አብያ ሲሆን ጥር 30 ቀን ሰማዕትነታቸውን በድል ፈጽመው የክብር አክሊልን ተቀዳጅተዋል። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ቅድስት ሶፊያ ዘአንጾኪያ። በዚህችም ዕለት ቅድስት ሶፊያና ሶስት ልጆቿ በሰማዕትነት ያረፉ ሲሆን የልጆቿ ስም ጴስጢስ፣ አላጲስና አጋቢስ ነው። የስማቸውም ትርጓሜ በቅደም ተከተላቸው መሰረት ሃይማኖት፣ ተስፋ፣ ፍቅር የሚል ነው። እድሜያቸውም 12፣ 10 እና 9 ነው። የእርሷ የሶፊያ የስሟ ትርጓሜ ደግሞ ጥበብ ማለት ነው። ይህችም ቅድስት ሶፊያ ከአንጾኪያ ከከበሩ ወገኖች የተገኘች ናት። ልጆቿም ባደጉም ጊዜ ወደ ሮም ከተማ ወስዳ እግዚአብሔርን መፍራትንና የቤተ ክርስቲያንን ትምህርት አስተማረቻቸው። ልጆቿም ምግባረ ሃይማኖታቸው በከሃዲው የሮም ንጉሥ በአርያኖስ ዘንድ ስለተሰማ ንጉሥ ጭፍሮቹን ልኮ አስመጣቸው። እናታቸውም ልጆቼ ተጠበቁ፣ የዚህን የኃላፊውን ዓለም ክብር በማየት ልባችሁ እንዳይደክምና ከዘላለማዊ ክብር እንዳትርቁ ከሙሽራው ክርስቶስ ጋር ሆናችሁ ወደ ሰማያዊው ሰርግ እንድትገቡ ጠንክሩ እያለች ትመክራቸውና ታጽናናቸው ነበር። ከዚያም በኋላ እናታቸው ይዛ ወደ ንጉሥ አቀረበቻቸው። ንጉሱም ታላቂቱን የ12 ዓመቷን ጲስጢስን ስታድጊ ከመንግስቴ ታላላቅ ባለስልጣናት ውስጥ ከአንዱ ጋር አጋባሻለሁ፣ ብዙ ስጦታንም እሰጥሻለሁ። አሁን ግን ለጣዖታቴ ለአጵሎን ስገጅ እያለ ሊደልላት ሞከረ። እርሷም ንጉሱንና የረከሱ አማልክቶቹን ረገመቻቸው። ንጉሱም አማልክቶቹንና እርሱን ስለረገመች ቅድስት ጲስጢስን እጅግ በጽኑ ስቃዮች አሰቃያት። በብረት ዘንግ አስደበደባት፣ ጡቶቿን አስቆረጣቸው። በብረት ምጣድም አድርጎ ከእስር እሳት አስነደደባት። ነገር ግን በእሳቱ ውስጥ ሆና ስትጸልይ እሳቱ እንደ ጠዋት ጤዛ ቀዝቃዛ ሆነ። በዙሪያዋ ያሉና ይህንን ታምር እያዩ ሰዎች ሁሉ በዚህችን ብላቴና አምላክ እናምናለን ብለው ጮኹ። ወዲያውም ራሶቻቸውን ቆረጣቸውና በሰማዕትነት አረፉ። ከዚያም በኋላ የቅድስት ጲስጢስን አንገት ይቆርጡትም ዘንድ ንጉሡ አዘዘ። እንዳዘዘውም አንገቷን ሰየፏትና ሰማዕትነቷን በድል ፈጽማ የክብር አክሊልን ተቀዳጀች። እናቷም ስጋዋን አንስታ ወሰደች። አሁንም ንጉሱ በሁለተኛይቱ ልጅ በቅድስት አላጲስ ላይም እንዲሁ ተመሳሳይ ስቃይ ያደረሰባትና አንገቷን አስቆረጠው። አሁንም እናቷ ቅድስት ሶፊያ ስጋዋን አንስታ ከወሰደች በኋላ እንዳትፈራ በማሰብ ስለ 9 ዓመቷ ታናሽ ልጇ ስለ አጋቢስ ጸለየች፣ አጽናናቻትም። ወዲያውም አጋቢስን አንስተው በመንኮራኩር ውስጥ ጨመሯት። የታዘዘ መልአክም መንኮራኩሩን ሰበረውና በሰላም ወጣች። ዳግመኛም ነበልባሉ እስከ ሰማይ የሚደርስ እሳትንም አንድደው በዚያ ይጨምሯት ዘንድ ንጉሡ አዘዘ። ቅድስት አጋቢስም በመስቀል ምልክት አማትባ ወደ እሳቱ ተወርውራ ገባች። ጌታችንም መልአኩን ልኮ እሳቱ እንደ ውርጭ አቀዘቀዘላት። በዚያ ተሰብስበው የነበሩ ሰዎችም ሁለት ነጫጭ ልብሶችን የለበሱ ሰዎች በልብሳቸው ሲጋርዷት አይተው እጅግ አደነቁ። በጌታችንም ስም አምነው ምስክርነታቸውን ሲሰጡ ራሶቻቸውን በሰይፍ ቆረጧቸው፣ በሰማዕትነትም አረፉ። በመጨረሻም የቅድስት አጋቢስንም አንገቷን በሰይፍ ቆርጠው ሰማዕትነቷን በድል ፈጽማ አክሊልን እንድትቀዳጅ አደረጓት። የከበረች ሶፊያም የሶስት ልጆቿን ስጋቸውን ወስዳ ገነዘቻቸውና ከከተማው ውጭ ወስዳ ቀበረቻቸው። በሦስተኛውም ቀን መቃብራቸው ላይ ሄዳ በማልቀስ ነፍሷን ይወስድ ዘንድ ጌታችንን ለመነችው። ጌታችንም ልመናዋን ሰምቶ ጥር 30 ቀን ነፍሷን ወሰዳት። መምናንም መጥተው ገንዘው ከልጆቿ ጋር ቀበሯት። ከሃዲው ንጉሥ ግን በተአምራት ወዲያው ዓይኖቹ ጠፍተው ስጋው ሁሉ ተሰነጣጠቀ፣ እጆቹም ተቆራርጠው ሰውነቱ ተልቶና ሸቶ ክፉ አሟሟትም ሞተ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።